ዛሬ ውድ ቤተሰቦቼ ብቻዬን አይደለሁም፣ ከአንድ እንግዳ ነው። እንግዳችንን ደግሞ በጣም ታውቋታላችሁ፣ በተለይ አረብ ሀገር ያላችሁ እህቶቼ ማለት ነው። ማን እንደሆነች መገመት ትችላላችሁ። ምናልባት አላውቅም፣ thumbnail ም ላይ ካያችኋት አያችኋት፣ የማታውቋት ካላችሁ ነቤት ታውቋታላችሁ። እንዲሁም ደግሞ በጣም በተለይ አረብ ሀገር ላላችሁ እህቶቼ በጣም ጠቃሚ ምክር፣ በጣም ጀግና ናት። ራሳችሁን እንድትለውጡ፣ ቤተሰቦቻችሁን እንድትለውጡ፣ የሄዳችሁበትን ዓላማ እንዳትረሱ የምታስተምር እህታችን ናት ማለት ነው። እሷ
ማነች? ውድ የመዲ ዩቱብ ቤተሰቦች፣ እኔ ተስፋነሽ እባላለሁ። ከዚህ በፊት ቤሩት 3 ዓመት ሰርቻለሁ። ካተር ደግሞ 1 ዓመት ከ8 ወር ሰርቻለሁ። ስለዚህ እኔም ዩቱብ ላይ እንዲሁም መዲ ዩቱብ ላይ፣ መዲ ላይ ብዙ ቁም ነገር አዘል ትምህርቶችን ታገኛላችሁ። የኔም ዩቱብ በዚሁ አጋጣሚ እናንተ ቻናል ይባላል።
Subscribe አድርጓት፣ ከመዲ ቲዩብ ነው የመጣ ነው እያላችሁ comment ኡን ማጨናነቅ አለባችሁ። እሺ የኔ ቤተሰብ።
እናመሰግናለን መዲዬ። አምሮብኛል ፍቅሮች፣ እስኪ comment አድርጉ። ፀጉሬ እንዴት አያችሁት?
ዛሬ አንዳንድ ጥያቄዎችን እኔ ጠይቃታለሁ። ቪዲዮውን እስከ መጨረሻው ድረስ መከታተላችሁ እንዳትረሱ። ሀሳብ አስተያየት ካላችሁ እንዲሁም comment ላይ አስቀምጡ።
ከዛ በፊት ግን ውዶቼ እንደምታውቁት challenge ተሰጥቶ የነበረ፣ ያው ትንሽ እኔ ሳይመቻችልኝ ቀርቶ ብዙ ቪዲዮ እየሰራሁ አይደለም። አሁንም ቻሌንጁ እንደቀጠለ ነው። ሌላ አንድ ሳምንት ስለተሰጠኝ እናንተም subscribe ማድረጋችሁን ቀጥሉ። Link ኡን comment ላይ አስቀምጥላችኋለሁ።
የመጀመሪያ ጥያቄ፣ ብዙውን ጊዜ አንቺ የምትሰሪው አረብ ሀገር ላሉ እህቶች ነው። ብዙ ነገሮችን ትመክሪያለሽ። በተለይ ከወንድ ጋር በተያያዘ ብራችሁን በስነ ስርዓት እንድትይዙ ትመክራለና ምን አነሳሳሽ? ይሄን ለመስራት ምንድን ነው ያነሳሳሽ?
አመሰግናለሁኝ። ውድ ቤተሰቦች ከልብ እንድታዳምጡኝ እፈልጋለሁኝ። ይህን ነገር ለመስራት ያነሳሳኝ ነገር አንደኛ አንድ እህት ከኢትዮጵያ ወደ አረብ ሀገር የምትሄደው ሰርታ ገንዘብ ለመያዝ፣ ሰርታ ራሷን ለመለወጥ፣ ሰርታ ራሷን ለማሳደግ ነው እንጂ somebody ን በኢሞ ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ በቲክቶክም ሊሆን ይችላል። በዚህ ሰዓት ቲክቶክም ስላለ ማለት ነው። እና በእነዚህ application ተዋውቀው ተግባብተው የሆነ ሰዓት ላይ ገንዘብ ቸገረኝ ሲላት ገንዘብ አንስታ መስጠት አለባት ብዬ ስለማላስብ፣ ምክንያቱም የአረብ ሀገርን ሕይወት ድካሙን፣ ልፋቱን፣ መንገላታቱን፣ መራቡን፣ መጠማቱን ብዙ ነገሩን ስላየሁኝ አንድ እህት ደግሞ በማወቅም ባለማወቅም እንደዚህ አይነት ስህተት ስትሰራ ይሄ ነገር ልክ እንዳልሆነና ይሄ ነገር ደግሞ ስህተት እንደሆነ እንዲገባት፣ እንድትረዳ፣ ቆም ብላ እንድታስብ፣ እኔ ለምንድን ነው እውነት የወጣሁት ከኢትዮጵያ አረብ ሀገር የነፃነት አየር ሳልተነፍስ፣ የምፈልገውን ሳልበላ ሳልጠጣ ይሄን ሁሉ ዋጋ ከፍዬ ሰርቼ የሆነ ሰው በአጋጣሚ ስለአወቅኩት፣ የሆነ ሰው በአጋጣሚ ይወድሻለሁ ስላለኝ ገንዘብ መስጠት አለብኝ ወይ ብላ እንድታስብና ራሷን እንድትጠብቅ። ምክንያቱም እያየናቸው ነው። በጣም ብዙ እህቶች አሉ ይወደኛል፣ ያፈቅረኛል ብለው ለወንድ ልጅ ገንዘባቸውን ይሰጣሉ። Plus ስልክ ይልካሉ፣ ላፕቶፕ ይልካሉ፣ ብዙ ነገሮችን ያደርጋሉ አይደል? ከዛ ሲመጡ ግን እዚህ የሚጠብቁት ነገር ሌላ ነው። እሱ እዚህ ሆኖ ሲያወራት፣ እሷ አረብ ሀገር ሆና ስታወራው፣ ከዛ ስትመለስ እንደምታገባው፣ እንደምትወልድ፣ ከሱ ጋር ህይወትን እንደምትኖር ነው የምታስበው። እሱ ግን ከስንት አንዳንዶቹ ናቸው እንጂ መልካም ጥሩ ስብዕና ያላቸው ወንዶች፣ አንዳንዶቹ ወንዶች ስራዬ ብለው የአረብ ሀገሯን ሴት አጥምደው ከሷ ገንዘብ እዚህ ካለችው ደግሞ ያው ጊዜያዊ ስሜቱን ጊዜያዊ የሆኑ የሚፈልጋቸውን ነገሮች ያደርጋል። ከዛች ገንዘብ ያመጣል፣ ከዚች ደግሞ ህይወቱን ይኖራል። ስለዚህ የአረብ ሀገሯ እህት ደግሞ ድክመቷን ተጠቅመው ደካማ ጎኗን መርምረው የሚያዳምጣትን የሚሰማትን ሰው እንደምትፈልግ ስለሚያውቁ ያንን ነገር እነሱ ደግሞ እህ ብለው በመስማት፣ እህ ብለው በማዳመጥ ከዚች እህት ያልጠበቀችውን ነገር እንድታደርግ ያደርጓታል። ያ ማለት እናቴ ታመመች ብሎ ሲያወራት እሷ አረብ ሀገር ስለሆነች፣ በእናት ስለማትጨክን፣ በጣም ምስኪን ስለሆነች አረብ ሀገር እህት ትልካለች። 50,000 ብር፣ 100,000 ብር፣ እኔ ብር እየፈለገችውን ትልካለች።
ባለትዳር የሆኑ ሴቶችስ ባሎቻቸው እዚህ ሀገር ሆነው እዛ ቢልኩ ይሻላል ወይስ እነሱንም አትላኩ ብለሽ ትመክሪያለሽ? ሰሞኑን አስተውለሽ ከሆነ social media ላይ እንደዚህ አይነት ባሏ እኮ ነው ብትልክላት ምን ችግር አለው፣ ለካላከች ለሌላ ሰው ለማለት ልከው ነው የሚባል ነገር ነበረና አንቺ በዚህ ላይ ምን ትያለሽ? አሁን እየመከርሽ ያለሽው አንቺ ገና ፍቅረኛ ሆነው ተዋውቀው እያወሩ ላሉ ፍቅረኛሞች ነው ወይስ ባለትዳር ሆነው እዚህ ላይ ምናልባትም አንድ ልጅ ኑሯቸው ሊሆን ይችላል። እሺ ትዳርም ባይኖራቸው ግን በትዳር ለተሳሰሩት ውስጥ ምን ትያለሽ? ምን ማድረግ ነው ያለባት? አለክም ካለችስ እንዴት ነው ባለቤቷን ማስረዳት ያለባት? ከላከችስ በምን መልኩ ነው መላክ ያለባት?
እሺ መዲ፣ አመሰግናለሁኝ። የመጀመሪያው እሱም እኔም ኢትዮጵያ ላይ ስንኖር ነበር አይደል? እሱም እኔን አግብቶኝ እኔም ከሱ ጋር ተግባብቼ እየኖርኩ ነበር። እኔ ወደ አረብ ሀገር ከሄድኩ በኋላ ምንም የተቀየረ ነገር የለም። የተቀየረው ነገር ምንድነው? እሱም በርቀት ነው፣ እኔም በርቀት ነኝ። ያ ደግሞ የሆነው በእኔና በሱ መነጋገር ነው አይደለ? እኔ ወደ አረብ ሀገር ሲሄድ ለአንተ በየወሩ ገንዘብ እልክልሃለሁ ብዬ ቃል ገብቼ ከሆነ አዎ መላክ አለብኝ፣ ምክንያቱም ቃል ስለገባሁኝ። ግን አንተም እዚህ ስራ እኔም እዛ ሰርቼ እመጣለሁ ተባብለን ከሆነ የተለያየ ነው። እሱም ኢትዮጵያ ላይ ምንም አይነት ስራ ሳይንቅ መስራት አለበት። እኔም ደግሞ አረብ ሀገር ላይ እስከ ሄድኩ ድረስ ስራዬን አክብሬ ሰርቼ ገንዘቤን በ account ያስቀምጬ መመለስ ነው ያለብኝ እንጂ somebody ገንዘብ ለባሏ ስለላከች ወይም ደግሞ የሆነች ሴት ለባሏ ገንዘብ ስለላከች እኔ ልካለሁ ወይም አንቺ ትልኪያለሽ ማለት አይደለም። ምክንያቱም መጀመሪያ ላይ የተነጋገራችሁት ነገር አለ። አንተም እዚህ ስራ እኔም እዛ ሰርቼ መጥቼ አብረን ሆነን ህይወትን እናስቀጥላለን ብለን ተነጋግረን የተለያየ ነው አይደለ? በዛ ነው መቀጠል ያለበት እንጂ እዛ ከሄድሽ በኋላ ምንም የሚቀየር ምንም የሚለወጥ ነገር የለም። እዚህ ሆነሽ ሲያስተዳድርሽ ከነበረ እዚህ ሆኖ ራሱን ማስተዳደር አያቅተውም። ስራ ጠፍቶ ነው እንደዚህ ነው እሱ mood ነው። በቃ የሆነ ሚስቴ አረብ ሀገር ናት፣ እሷ ትልካለች፣ እኔ ምን ቸገረኝ ብሎ ቁጭ ብሎ ራሱን በቃ የሆነ ገንዘብ የሚያመጣለት ሰው እንዳለ ራሱን አሳምኖ ቁጭ ብሎ ይቅማል፣ ይጠጣል። የሚቅም ከሆነ፣ የማይቅም ከሆነ ጅም ይሄዳል፣ ልብሱን ይገዛል፣ ፏ ብትን ይላል። ከዛ አንቺን ያስልካል። ሚስቴ ነሽ ላኪልኝ ስራ የለም ሲልሽ no እኔ አልልክም። ምክንያቱም የአረብ ሀገር ስራ ከባድ ነው። ገብቶሻል? ከባድ ነው። ስለዚህ እንደዚህ ሆኜ የማመጣውን ገንዘብ ደግሞ ለአንተ መላክ ሳልፈልግ ቀርቼ ሳይሆን እንዴት አድርጌ እንደማመጣው ስለማቅ ህሊና አይፈቅድልኝም ገንዘቡን ለመላክ። ባሌ ነህ፣ አከብርሃለሁ፣ እወድሃለሁ፣ ወደፊት አብረን ስለምንኖር ይደርሳል። ስለዚህ ዛሬ ላይ አንተ ጠንክረህ መስራት አለብህ ነው። ይሄም ማለት አለብሽ። ምን ከሆነ ባልሽ ብቻ ከሆነ ልጅ ከሌለ፣ ልጅ ካለ በአንቺና በሱ መካከል ደግሞ በዛ ቦታ ላይ ምን ታደርጊያለሽ መሰለሽ? አንቺ አረብ ሀገር የሄድሽው አንድ ልጅሽንም ለመርዳት ነው፣ ልጅሽን ለማስተማር አይደለ? ልጅሽ የሆነ ደረጃ ላይ እንዲደርስ ነው። እሱን ነገር ስታረጊ 50 50% መሆን አለበት። ለምሳሌ አንቺ አረብ ሀገር ሄደሽ በየወሩ ገንዘቡን የምትልኪ ከሆነ አይበለውና ከሴትዮዋ ጋር ተጣልተሽ ብትመጪ ምንም አይነት ገንዘብ ስለሌለሽ ይወደኛል፣ ያከብረኛል፣ ያፈቅረኛል ያልሽው ፍቅረኛሽ ወይም ባልሽ ላይፈልግሽ ይችላል። ምክንያቱም ገንዘብ ስለሌለሽ። ያ እጣ ፋንታ እንዳይደርስሽ ምን ማድረግ አለብሽ? Okay እኔ አሁን አረብ ሀገር መጥቻለሁ፣ ልጄ ማስተማር አለብኝ፣ ጥሩ ደረጃ ላይ ማድረስ አለብኝ ብለሽ ታስቢያለሽ። ስለዚህ አንተም እዛ ስራ ቢያንስ የምግብ የተለያዩ ነገሮችን ይቻል፣ አባት ነው፣ ኃላፊነት አለበት። አንቺ ደግሞ አረብ ሀገር ላይ ሆነሽ የትምህርት ቤት ከቻልሽ እሱ የደብተር መቻል አለበት። የዩኒፎርም ከቻልሽ እሱ የትምህርት ቤቱን መቻል አለበት። የግል ከሆነ የምታስተምሩት እንደዛ ነው እንጂ መሆን ያለበት። ሙሉ በሙሉ አንቺ cover የምታረጊ ከሆነ ባለቤትሽ ስራ ፈቶ ነው ቁጭ ይላል። ስራ ፈቶ ነው ስልሽ ስራ ካለውም ይተዋል። እኔም ብሆን ስራ ካለኝ እተዋለሁ። ገንዘብ የሚልክልኝ ሰው ካለ ምን ቸገረኝ? ጠዋት እነሳለሁ፣ ጅም ሄዳለሁ፣ እመጣለሁ፣ ፕሮቲን ነክ ነገሮችን እበላለሁ፣ ራሴን እጠብቃለሁ፣ አለቀ። እዚህ ጋር ግን እውነታው ማለት ነው ልጅሽ አንቺ በላክሽው ገንዘብ ራሱ አንቺ እንደምትፈልጊው እንደማይለብስ፣ እንደማይበላ፣ እንደማይጠጣ ማወቅ አለብሽ። ምክንያቱም በጣም ብዙ ልጆች አሉ አረብ ሀገር ሄደው ሲመለሱ ልጆቻቸው የነሱ ልጆች እስካልሆኑ ድረስ እንዲህ ብለው ያዩዋቸው ከሰውነት ተራ ወጥተው የሚለብሱት ልብስ even አንቺ ለልብስ ብለሽ የምትልኪውን ገንዘብ እሱ ሊዝናናበት ሊፍታታበት ይችላል። ሁሉም ወንዶች እንደዛ ያደርጋሉ እያልኩ አይደለም። በጣም ለቃላቸው ታማኞች፣ በጣም ጠንካራዎች፣ አንቺ አረብ ሀገር ሆነሽ በርቺ፣ ጠንክሪ፣ አይዞሽ፣ ያልፋል፣ ነገ ሌላ ቀን ነው የሚሉሽ የሚያበረቱሽ ወንዶች አሉ። እሱም በደንብ ነው የማውቀው። በዛው ልክ ግን የአንቺን ጉልበት ብቻ እየተጠቀሙ ገንዘቡን እየወሰዱ አንቺን ከምንም ሳይቆጥሩሽ ብትመጪ ራሱ እንዴ ምን ስትሰሪ ነበር እስከዛሬ ለምን ገንዘብ አላስቀመጥሽም ብለው የሚያጣጥሉሽ አሉ። ስለዚህ በዚህም አልሽ በዛ ከየትኛውም angle ብታይ ቅድሚያ ለራስሽ መስጠት አለብሽ። ገንዘብ ማስቀመጥ አለብሽ። ባሌ ስለሆነ ነው፣ የልጅ አባት ስለሆነ ነው፣ እኔ ነኝ ኃላፊ የሚባል ነገር የለም። By the way ቃሉ ራሱ ይላል አይደል? በክርስቲያኖችም በክርስትና እስልምና እምነት ተከታዮችም ሁላችሁም እንደ እምነት ይላል ወንድ ልጅ ነው ቤት ማስተዳደር ያለበት እንጂ ሴት አይደለችም። ሴት ልጅ ወንዱን ልታግዘው ወደ አረብ ሀገር ሄደች ማለት ሙሉ ወጪውን cover ማድረግ አለባት ማለት አይደለም። እሱም ይሰራል፣ እሷም ትሰራለች። እሷም በአካውንቷ ማስገባት አለባት። እሱም ደግሞ እዛ የሚሰራውን በአካውንቱ የሚያስቀምጥ በፈለገው ያስቀምጥ፣ ብቻ ለነገ የሚሆን ነገር መኖር አለበት በሱ ዘንድም እንጂ እያንዳንዱን ነገር አንቺ cover አድርገሽ እያንዳንዱን ነገር አንቺ ከፍለሽ አይቻልም። ምክንያቱም ሴት ልጅ ነሽ፣ ጉልበትሽ ያልቃል። የአረብ ሀገርን ህይወት የማያውቅ ሰው ከሆነ ሊናገር ይችላል። እኔ ስለማውቀው፣ መዲ ስለምታውቀው እኛ መሸወድ አይቻልም። ጉልበት ያልቃል። አረቦች ካመመሽ አያስቀምጡሽም። የሆነ እንኳን አይደለም ሌላ ከባባድ ህመም period ሽ ከመጣ አታስቀምጥሽም። ወገብሽን ካመመሽ ዳይ ወደ ስራ ነው የምትልሽ። ስለዚህ በዛ ሰዓት አንቺ አይበልና ኩላሊት ብትታመሚ፣ ጨጓራ በሽተኛ ብትሆኚ፣ ነገ ብድግ አድርጋ ብትልክሽ፣ account ሽ ላይ አንድ ብር ከሌለ ይወደኛል፣ ያፈቅረኛል፣ ይሳሳልኛል ብለሽ ስትልክ የነበረው ባልሽ የልጅሽ አባት እንዲህ አላውቅሽም ሊልሽ ይችላል። ዞር በይ ሊልሽ ይችላል። ለምን ገንዘብ አላስቀምጥሽም ሊልሽ ይችላል። በዛ ሰዓት ማን ነው ተጠያቂ የምታደርጊው? እሱማ already ተልኮለታል። በሰዓቱ በልቶበታል፣ ተዝናንቶበታል፣ life ኡን አሳልፎበታል። አለቀ። አንቺ ስትመጪ ሌላ ጭንቀት፣ ሌላ depression ውስጥ ገቢና ድሮም የአረብ ሀገር ሴት ያበደች የነቀለች የመሳሰሉ ስሞች በደርዘን ይመጣሉ። በዝርዝር ሳይሆን በደርዘን ይመጡልሻል። ስለዚህ እነዛ ነገሮች እንዳይሆኑ ዛሬ ላይ ጥንቃቄ ማድረግ አለብሽ። ባልሽ ነው፣ ፍቅረኛሽ ነው። Okay።
እዚህ ጋር ላቋርጥሽና አትላኩም ላይሆን ይችላል። ሁሉ ሙሉ በሙሉ ለባላችሁ ለልጆቻችሁ አትርዱ፣ ባላችሁንም አትርዱ ማለት አይደለም። ነገር ግን ባላችሁን አትጡሩት። እሱ ቤት ቁጭ ብሎ እናንተ ዝም ብላችሁ የእናንተን ደመወዝ እየቆጠረ ምንዛሬው ስንት ነው፣ ልክ ይሄኛው እንደሚያደርገው ማለት ነው። ምንዛሬውን ሁሉ አውቃለሁ
የወር ደመወዟን አውቃለሁ ሲል ነበረ።
ሲል ነበርና እንደዛ ሳይሆን መርዳት ያለባችሁን ነገር፣ አዎ ኢትዮጵያ ውስጥ ኑሮ ውድ ነው ይባላል። ነገር ግን ኑሮ እያስተዳደረሽ አይደለም። ማገዝ ባለብሽ በዓላት ሲመጡ ልታግዢ ትችያለሽ። መስከረም ሲመጣ ለልጆች፣ ልጆችም ካሉ እስክሪብቶ፣ ደብተር፣ ለእሱም ደግሞ በዓላት ሲመጡ ይሄን ለልብስ ለጫማ ብለሽ አንዳንዴ የምትደጉሚው ነገር አለ። ነገር ግን የሄድሽው ለዓላማ ነው። ያንን ዓላማችሁን ታውቃላችሁ፣ እሱም ያውቃል፣ አንቺም ታውቂያለሽ። ያንን ዓላማ ሳታሳኪ አንቺ እዛ አረብ ሀገር ሆነሽ እሱን መቀለብ፣ ለሱ እንደፈለገ እንዲሆን የሚሆን ከሆነ የሄድሽበት ዓላማ መስመሩን ይስታል ማለት ነው። ስለዚህ ዋናው ልትይዙት የሚገባው አትላኩ ሳይሆን ስትልኩ ለምንድን ነው ምክንያታዊ ሆናችሁ ሁሉንም የምትሰሩትን ሳይሆን በምክንያት ብትልኩ አሪፍ ነው ለማለት ነው። የመጀመሪያ እንግዳዬ ናት። ስለዚህ ሁላችሁም ገብታችሁ subscribe አድርጓት። መዲ ቲዩብ ነው የመጣ ነው ምናምን ነገር እያላችሁ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እናንተን ይጠቅማል ያስተምራል ብዬ ባሰብኩት ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።
ሰላም።